ሰላም ናችሁ ወይ? ጌታ የተባረከ ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ ይሄ መጽሐፍ ቅዱስ ሕይወት ነው። መጽሐፍ ቅዱስ እስትንፋሳዊ የእግዚአብሔር ቃል ስለሆነ የማይለወጥ በየዘመናቱ ተሻጋሪ የሆነ መጽሐፍ ቅዱስ ነው። ይሄ የእግዚአብሔር መንፈስ ያለበት መጽሐፍ ነው። ከሌላው መጽሐፍ የሚለየው የእግዚአብሔር መንፈስ ያለበት መጽሐፍ ነው። ለትምህርታችን ተጽፏል። ለተግሳጽ ልብን ለማቅናት ተጽፏል። ጌታ ይባረክ። ይሄ ቃል የእግዚአብሔር እስትንፋሳዊ ቃል ሲሆን ስልጣን ያለው ቃል፣ የሚለውጥ ቃል ስለሆነ ሁላችንም በየቀኑ አንዳንድ ምዕራፍ ማንበብ፣ ያነበብነውን ማሰላሰል እንልመድ። ደህና ናችሁ ወይ? ታዲያ እንዴት ናችሁ? እኔ ሐዋርያው ታምራት ይታጠቁ እባላለሁ። የማታውቁኝ ማለት ነው። ኑና እዩ ዓለም አቀፍ ቤተክርስቲያን መስርቻለሁ፣ ተክያለሁ። ኑና እዩ የሚለው ቃል ብዙ ሰዎች ጥያቄ ይፈጥርባቸዋል። መጽሐፍ ቅዱስ ብዙ ቦታ ይናገራል። ኑ የሚለውን ኑ እንወቃቀስ ይላል። ኢሳይያስ ምዕራፍ 1 ቁጥር 18 ላይ፣ መዝሙረ ዳዊት ላይ ደግሞ ኑ ልጆቼ ሆይ እግዚአብሔር መፍራት አስተምራችኋለሁ ይላል። ስለዚህ ያቺ ዮሐንስ ወንጌልም ላይ ያለችውም ሳምራዊቷ ሴት ኑ ጉዴን የነገረኝን እዩ አለች ይላል። ዮሐንስ ወንጌል ምዕራፍ 1 ከ29 ጀምሮ ፊልጶስም ከናዝሬት መልካም ነገር ይገኛልን ሲል መጥተህ እይ ነው ያለው። ስለዚህ መጽሐፍ ቅዱሳዊ መርህ ነው ማለት ነው። ኑና እዩ ዓለም አቀፍ ቤተክርስቲያን ስንል ከልባችን አመንጭተን ሳይሆን ተቀብለን ነው። ጌታ ይባረክ። በመላው ዓለም ያላችሁ ኑና እዩ ዓለም አቀፍ ቤተክርስቲያን አብረን ለማገልገል፣ አብረን ለመሮጥ፣ አብረን የጌታችን የኢየሱስ ክርስቶስን አዳኝነት በጨለማ ላለው፣ በሞት መንደር ላለው ከጨለማ ወደሚደነቅ ብርሃን ትውልዱን ለማምጣት አምጥተንም ደግሞ ለመትከል ለመኮትኮት አሳዳጊ እግዚአብሔር ነው። ስለዚህ አብራችሁኝ እንድታገለግሉ በጌታ ፍቅር አሳስባለሁኝ። አብረን ስናገለግል አብረን ተያይዘን የእግዚአብሔርን መንግሥት እንድናሰፋ የሁላችንም የውዴታ ግዴታ ነው። ምክንያቱም ሰው እዚህ ምድር ላይ ሲኖር እኮ የህይወት ትርጉም የሚገባው የህይወት ትርጉም እግዚአብሔርን ማገልገል ነው። በብዙ ነገር ማገልገል ይቻላል። እኔ እግዚአብሔርን ቃል አገለግላለሁ። አንዳንዱ ናታኒም ናታኒም ማለት ቤት በመጥረግ፣ ወንበር በመወልወል፣ አንዳንዱ ደግሞ በማስተዳደር፣ አንዳንዱ በማስተማር፣ የነቢይነት ስጦታ፣ የሐዋርያነት፣ መጋቢ፣ አስተማሪ፣ ወንጌል ሰባኪ። ስለዚህ ሌላውም ደግሞ በመስጠት። መጀመሪያ መስጠት ስንል ሕይወታችን ነው የምንሰጠው፣ ለጌታ እንሰጠዋለን። ለምንድን ነው የምንሰጠው? በእርሱ ሕያዋን ስለሆንን እንንቀሳቀሳለን እንኖርማለን ይላል። አንድ ነገር ልናገር በዚህ አጋጣሚና ብዙ ሙስሊም ወንድሞች አሉኝ፣ ጓደኞች አሉኝና ስለ መስጠት ስናወራ እኔ አለኝ፣ እኔ አንድ ጓደኛዬ ነው ያለኝና ስለ መስጠት አምስት ልጆች አሉኝ አለኝ አለ። ስለ መስጠት ስናወራ የሚያወራኝ አማኙ ነው። እኔ ስለ መስጠት እያወራሁት ነው። ስጥ፣ ሕይወትህን፣ ኑሮህን፣ ጤንነትህን መለኮታዊ ጥበቃ አለ። በመስጠት ውስጥ ራሱን የቻለ የመለኮት እጅ አለበት መስጠት የሚለውን ሳወራው አንድ ሙስሊም እንዲህ አለኝ አለ። አብሮ አንድ መስሪያ ቤት ነው የሚሰሩት። እኛ እኮ ከ110ም ሆነ በኩርም ይሁን እንደገና ደግሞ ፍቅር ስጦታም ይሁን መባም መሰብሰብም ይሁን ሁሉንም ይሄ የእግዚአብሔር ነው፣ እኛ እሱን አንነካም፣ ሐራም ነው አለኝ አለ። አደለም መንካት አናስበውም በህሊናችን አለ። የፈጣሪ ነው ያላህ ነው ብሎ ከነገረ በኋላ አለ ቀጠለና ደግሞ ስለ እያንዳንዳችን ልጆች ገንዘብ እናወጣለን አለ። ምን ብለን? ልጆቻችንን በመውጣታቸው በመግባታቸው ጠብቅልን ፈጣሪ ሆይ ብለን እንሰጣለን አለ ብር። ረጅም ዕድሜ ጥግብ ብዬ እንድኖር ገንዘብ ሰጣለሁኝ አለ ለአላህ። ወንድሞች እስቲ አስተውሉ። እኛ ጋ እኮ አማኞች ጋ እኮ ተለምነንም እኮ አንሰጥም እኮ። ይህንን የሚያክል የእግዚአብሔር ቃል የሚያክል ስጡ ይሰጣችኋል ተብለን እንኳን ልባችን ደንገጥ አይልም። እኔ በመስጠት አምናለሁ፣ በመስጠት አምናለሁ፣ እኔ አምናለሁ። ጌታ ይባረክ። ልብስ መስጠት፣ ጫማ መስጠት፣ ሞባይል መስጠት ወዘተ ወዘተ ለእኔ ተራ ነው። ተለማምጀዋለሁኝ። እኔ ሰጥቶ መቀበልን አውቀዋለሁኝ። ምክንያቱም ኢየሱስ ሕይወቱን ሰጥቶኛል። ሃሌሉያ። በመላው ዓለም ያላችሁ ወንድሞችና እህቶች ይህን መልእክት ስትሰሙ ልጆች ያላችሁ፣ ልጆችም የሌላችሁ፣ ያላገባችሁ፣ ያገባችሁም ጌታን ማገልገል እንደ ግዴታ ሳይሆን የፍቅር መግለጫ ነው። የፍቅር መግለጫ ነው። ከተደረገልን ነገር ጋር ብናነጻጽረው ፈጽሞ አይገናኝም አይደል? አይገናኝም። ጌታን ማገልገል ማለት እኮ በጣም መታደል እኮ ነው። ጌታ ይባረክ። እሱ እኮ በእኛ ምትክ ነው የሞተልን። በአንቺ ምትክ፣ በእኔ ምትክ ሞተ። እኔ ደግሞ ምን ልስጠው? እሱ ሕይወቱን ከሰጠኝ፣ እሱ በእኔ ምትክ ከሞተ ምን ልበል እኔ? አረ ዘማሪዋ እንዳለች ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰተ፣ ልዩ ጣዕም ሰተ፣ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ። ያው ድምፄ እንደምታውቁት የሰባኪ ድምፅ ነው። ጌታ የተባረከ ይሁን። በኢትዮጵያም ያላችሁ በአፍሪካም ያላችሁ ጌታን እናገልግል። በተሰጠችን ጥቂት እድሜ ሕይወት ጣፋጭ የምትሆነው ኢየሱስን ስናገለግል ነው። የተሰጠንን ሕይወት በታማኝነት ስንሰጥ፣ ለሌላው ትውልድ ስናስረክብ፣ ለቀጣዩ ትውልድ ስናስረክብ ነው። ጌታ ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። ወደ ትምህርቴ እንግዲህ ትምህርቴን እያስተማርኩ ነው። የመጽሐፉ ርዕስ ይሄ መጽሐፍ አለ። ሁለት መጽሐፍ ይሄ ማስተምረው መጽሐፍ ነውና መጽሐፍ ለመጻፍ አቅም እስካሁን ወደ እኔ መጽሐፍ ለማሳተም አቅም እንትን አላልኩም። በእርግጥ እግዚአብሔር ያዘጋጃል ብዬ ተስፋ አደርጋለሁ። ሕግና ጸጋ የሚል አለና ሌላም አንደኛው መጽሐፊ ነው። ሁለተኛው አለ መጽሐፍ ተከታታይ ትምህርት ነው። በመጽሐፍ መልክ ለትውልድ እያቀረብኩ እንዳስተምር ጸልዩልኝ፣ ጸልዩልኝ። ጌታ ይባርካችሁ። በኢትዮጵያ ያላችሁ ወንድሞች፣ እህቶች፣ ጓደኞች አብራችሁኝ ሃሌሉያ። ትምህርቴን ልቀጥል። ክፍል 6 ላይ ወይም ምዕራፍ 6 መጽሐፍ ውስጥ ሕግና እምነት ይላል። ሕግና እምነት የሚለውን እያየን ነበረ። እንግዲህ የሰው ሕሊና ሞቷል። የሰው ሕሊና ኃጢአት የሚያውቅ፣ ምክንያቱም አትብላ በበላ ቀን ሞትን ትሞታለህ ሲል እግዚአብሔር ለአዳም፣ አዳም ከመብላቱ በፊት ሕያው ነበር ሕሊናው፣ ኃጢአት የማያውቅ ሕሊና ነበረው። አዳም ከበላ በኋላ ሕሊናው ኃጢአት የሚያውቅ ሙት ሕሊና ሆነ። ሙት ሕሊና ሆነ። ምን ማለት ነው? ሙት ማለት በኃጢአት ወይም ደግሞ በሕግ ቁጥጥር ስር የሆነ። ጌታ የተባረከ ይሁን። እንግዲህ ሕግ ተጨመረ። ኃጢአት በሙሴ፣ ኃጢአት በአዳም በኩል፣ መተላለፍ በአዳም በኩል መጣ። በሙሴ በኩል ደግሞ ሕግ ተሰጠ። ሕጉን ለሙሴ አደራረጉን ለእስራኤል ይላል። ኤደን ገነት ውስጥ አዳም ራሱን የሞተው ወይም የኃጢአት እውቀት አገኘ። ሕሊናው ሕያው የነበረው ሕሊና ኃጢአት የሚያውቅ ሙት ሆነ። ይህንን ሕሊና፣ ይህንን በትእዛዝ የሞተውን ሕሊና፣ ክፉና ደግ የሚያውቀውን ሕሊና፣ የመጀመሪያውን አዳም፣ ሕያው ነፍስ የሆነውን አዳም፣ እሱን እግዚአብሔር ወደ ራሱ ወደ ዘላለም አጀንዳው ለማምጣት የሄደበት ጎዳና ነው። የሄደበት ጎዳና ነው። ተመልከቱ እንግዲህ ሕግ ተጨመረ ስንል ምን እያልን ነው? ቃሉ ግልጽ ነው፣ ግልጽ ነው።
ስለ ሕግ መተላለፍ ተጨመረ። ሰው ሕግን ተላልፏል። አትብላ፣ በበላ ቀን ሞትን ትሞታለህ። የሚገርመው እኔ በጣም ከሚገርመኝ መካከል እንግዲህ ኤደን ገነት ውስጥ ነው ጽንሰ ሐሳብ የተጀመረው። እንዲያውም ሰሞኑን አንድ ዘፈን ተለቋል፣ አዳም ወንድሜ የሚለው፣ አዳም ወንድሜ ብሎ ዘፍኗል። እንግዲህ እኛ ብዙ ሰዎችም የሆነ ብዙ ሰው ለመናገር ሲፈልጉ የአዳም ዘር ይላሉ። የአዳም ዘር ይላሉ። እግዚአብሔር ለምንድን ነው በሲና ተራራ ላይ ለሙሴ ሕግን የሰጠው? ለምንድን ነው መተላለፍ አለ፣ እንደገና ደግሞ የኃጢአት ሕግ ተጨመረ? ሰውን የበለጠ ለማስጮህ፣ ሰው አለመቻሉን፣ ሰው ረዳት ፈላጊ አዳኝ ፈላጊ እንዲሆን፣ እኔ አልችልም፣ እኔ አቅቶኛል፣ እኔ ሕይወትን ለእግዚአብሔር ማቅረብ አልችልም እንዲል ነው የተፈለገው። እንዴ ሰው እኮ በጣም ከባድ ነው። በነገራችን ላይ አንድ ወንድሜ እንዲህ አለኝ፣ አሜሪካን ሀገር ውስጥ መጽሐፍት ቤት ነው አለ እና መጽሐፍት ቤት ዝም ብዬ የጎበኘው እያለ አንድ የተሸፈነ ነገር አለ አለ እና ሁሉም ገለጥ አድርጎ ያየዋል አለ። አደገኛ እንስሳ ይላል አለ። በእንግሊዘኛው እንግዲህ እና ምንድን ነው ትርጉሙ? አደገኛ እንስሳ የሚለው ቃል ሰው ነው። አስባችሁታል? ማለት ሰው ተዝቆ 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 ተቆፍሮ ተቆፍሮ የማያልቅ ነው። ሰውን ለማወቅ ማን ነው ሰውን የሚያውቀው? ብዙ ሰዎች እንዲህ ይላሉ። ብዙ ሰዎች የኔን ልብ የሚያውቀው እግዚአብሔር ነው ይላሉ። እንዴ እውነት ነው። የሰውን ልብ እና ኩላሊት የሚመረምር እግዚአብሔር ነው። ሰውን እኮ ለማወቅ ድርጊቱ ምንድን ነው ብሎ ማየት ነው። ሰው ከሁለት አንዱ ነው፣ ወይ ጨለማ ነው ወይ ብርሃን ነው። ስለዚህ ሕጉ ምንድን ነው ያመጣው ሲባል ጨለማ። ሕጉ ምን አመጣ? አዳም ከተላልፎ ከተሰጠ በኋላ፣ ፍቃዱ ለኃጢአት ከተሰጠ በኋላ ምንድን ነው የመጣው ብትሉ እርስ በርስ መገዳደል። ከአዳም ቤተሰብ እኮ ነው መግደል የተጀመረው እኮ። ቃየል አቤልን ገደለው። ምንድነው ይሄ ክፉና ደግን ማወቁ አዳም ላይ ያመጣው ምንድን ነው? ቅናት። ዘፍጥረት ምዕራፍ 4 ላይ እኮ ማየት ይቻላል። ቃየልና አቤል ሁለቱም ገበሬ ነበሩ ይለናል። በግብርና ሚኒስቴር የተመረቁ ይመስላሉ። ሁለቱም ግብርና ውስጥ አሉበት። አንደኛው መሬት ያርሳል ቃየል፣ ይሄኛው ደግሞ አቤል ደግሞ እንስሳ ያረባል። ተመልከቱ፣ ሁለቱም እኮ በቅንነትና በየዋህነት አቅርበዋል መስዋዕት። የእግዚአብሔርን ልብ ግን ያገኘው ማን ነው ሲባል አቤል ነው። ምን በማቅረቡ? ደም።
ደም በማፍሰሱ ነው። ይሄኛው ደግሞ ሁለቱም እኮ መስዋዕት ናቸው። ይሄኛው የእህል ቁርባን አቀረበ፣ ይሄኛው ደግሞ የእንስሳ። ደም ሕይወት ነው። ጌታ የተባረከ ይሁን። የሙሴ ሕግ መሰጠቱ መጨመሩ። ወደ ትምህርታችን እንመለስና ይህ ሕግ የህሊና ሕግ ነው። በጣም ከሚገርመው ነገር ሰው የትኛውም ዘላን ሀገርም ዘላንም ይሁን ራቁቱን የሚኖርበት ምንም መልበስ ኃጢአት ሆኖ የሚታይበት ዘላን አካባቢ ብትሄዱ ሁሉም ሕሊና ውስጥ ምን አለ? ክፉና ደግ አለ። የህሊና ሕግ አለ። መግደል ክፉ እንደሆነ ያውቃል። ሮሜ ምዕራፍ 2 ቁጥር 12 ላይ ይህ ሕሊና ግን የሞተ ነበረ። እስቲ ይህንን አንብበው። ሮሜ ምዕራፍ 2 ቁጥር 21 ላይ እናንብበው እስቲ፣ እናንብበው እስቲ። መጽሐፍ ቅዱሶቻችሁን አውጡ፣ አብረን መጽሐፍ ቅዱስ እናንብብ። ሮሜ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል፣ እንግዲህ አንተ ሌሎችን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? ቁጥር 22 ላይ፣ ሮሜ ምዕራፍ 2 ቁጥር 22 ላይ አንተ ሰዎችን ማመንዘር የለባቸውም የምትል ታመነዝራለህን? አንተ ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? አንተ በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታዋርዳለህን? እያለ ይቀጥላል። ተመልከቱ፣ ቁጥር 21 ላይ በጣም ሕሊና ሕያው ሊያደርግ የሚቻለው ሕግ ተሰጥቶት ቢሆንስ በእውነት ጽድቅ በሕግ በሆነ ነበር። ሕሊና ኃጢአትን የማያውቅ፣ አትስረቅ ብሎ አስተምሮ ሕይወትን የሚሰብክ፣ የኖረውን የሚናገር፣ ምሕረት ማድረግ የሚወድ ቢሆን በጽድቅ በእውነት ጽድቅ ከሕግ በሆነ ነበር። እንግዲህ አንተ ሌሎችን ነው የሚለው የምታስተምር ራስህን አታስተምርምን ይላል። እኔ አንድ የገባኝ ነገር አለ። ሰው ዳግመኛ ከተወለደ በኋላ መጀመሪያ ራሱ ቁጭ ብሎ መማር አለበት። እንዴ አንተ የማትነካውን ለምን ነው ሰው ላይ ምጭ ነው?
ሕያው ማድረግ አልቻለም። ኃጢአት የኃጢአት ሕግ ተመልከቱ። ሮሜ ምዕራፍ 8 ከቁጥር 1 እስከ 3 እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይለናል። በክርስቶስ ያለው የሕይወት መንፈስ ሕግ ጌታ ይባረክ። ስለዚህ ሰው ሕሊናው ሕያው ማድረግ የሚችል ሕግ አልተሰጠም። ኃጢአት የሚያውቅ ሕሊና፣ ሁሌ ጥፋተኝነት የሚሰማው ሕሊና፣ ሲንበረከክ የሚታየው ኃጢአተኛ ነኝ፣ ንስሐ ካልገባ ወደ እግዚአብሔር እግዚአብሔር የሚቀበለው የማይመስለው የሕግ ስራ ነው። ንስሐ ምንድን ነው የሚለው እናያለን። ንስሐ ተቃዋሚ አይደለሁም። እሱን በደንብ እናያለን። ሕግ ሕሊናን ሕያው ማድረግ አልቻለም አልቻለም። ኃጢአት የማያውቅ ሕሊና ማድረግ አልቻለም። ከሞተ ስራ ንስሐ ሰውየውን ሕሊናውን መለወጥ አልቻለም። በአእምሮ መታደስ ማምጣት አልቻለም። ሕግ የሕሊና ሞት ማለት ምን ማለት ነው? ምን እያልን ነው? ሕሊና ሞተ ስንል ምን እያልን ነው? ሕሊና ኃጢአት ያቃል ስንል ምን እያልን ነው? ተመልከቱ። እንደዚህማ ባይሆን ይላል። ምን ባይሆን? የሕጉ መስዋዕት ሰዎችን ፍጹም ማድረግ አልቻለም። በጥጆች በፍየሎች ደም ይሄንን አካሄድ ይሄንን ስርዓት እንዴ በጣም እኮ የሚገርም ነው። መጀመሪያ ንስሐ፣ ከዛ ምስጋና፣ ከዛ አጋንንት መቃወም ከየት መጣ እንዴ? እንዴ እቺ የሰው ትምህርት ናት። የሰው ትምህርት ናት። የጨረቃ ቤት ይባላል በምሳሌው። ይህም የሚያረጋግጠው ኃጢአት በሕሊናቸው በማወቃቸው ነው። ስለዚህ በሕሊናችን ኃጢአት የምናውቅ ከሆነ ከሞተ ስራ ንስሐ አልገባንም ማለት ነው። በመስዋዕቱ ውስጥ ነው ያለነው ማለት ነው። መስዋዕትን ማቅረብ መወያየት እንችላለን ምን ማለት እንደሆነ። ጥያቄ ያላችሁ ወንድሞችና እህቶች በመላው ዓለም ያላችሁ፣ በኢትዮጵያም ያላችሁ፣ በአፍሪካም ያላችሁ በውስጥ መስመር እያወራ ነው። በእርግጥ ከብዙ ወንድሞች ጋራ በሜሴንጀር በኢሞ እያወራን ነው። በቴሌግራም እያወራን ነው። በቫይበር እያወራን ነው። በስካይፒም እያወራን ነው። ይህ ሁሉ ያዘጋጀ ቴክኖሎጂን የፈጠረ ለሰዎች አእምሮ ብሩህ አእምሮ የሰጠ አምላክ የተባረከ ይሁን። ሃሌሉያ።
ሃሌሉያ! ይህንን የሚያረጋግጠው ኃጢአት በሕሊናቸው በማወቃቸው ነው። ወደ እግዚአብሔር ስንቀርብ ሕሊናችን ሕያው ነው ወይ ወይስ እርስ በርስ ይካሰሳል? እንዲህ አድርገሃል፣ እንዲህ አድርገሃል፣ እንዲህ እኛን የሚከሰን ከሳሻችን ከመንገድ ጠርቆ ነው የሚለው መጽሐፉ። ቆላስያስ ምዕራፍ 2 ቁጥር 14 ላይ ጠርቆ ይለዋል። ጠርቆ ታውቃላችሁ፣ መጠረቅ። ቆላስያስ ምዕራፍ 2 ቁጥር 14 ላይ ሃሌሉያ። ይሄንን ይኸውላችሁ ሲቃወመን ሲጻረረን ይላል አዲሱ ትርጉም። ይሄ መደበኛው ይለዋል። መደበኛው አዲሱ ትርጉም ሲቃወመንና ሲጻረረን የነበረው የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወግዶታል ይላል። ሃሌሉያ! ኦ ሃሌሉያ! ነፃ ወጥተሃል ወንድሜ። በጣም ሲቃወመን ሲጻረረን እኮ ነው የሚለው። መጻረር ማለት የሆነ በቃ ጨለምተኝነት አስተሳሰብ ያላቸው በሕጉ ጨለማ፣ በሕጉ አስተሳሰብ፣ በሕጉ የገደለ እኮ ግደለው ነው የሚለው እኮ፣ በድንጋይ ተወግሮ ይሙት። የሕጉ ዓላማ ሰውን ጨካኝ ማድረግ ነው። ከነ ሕግጋቱ በመደምሰስ ይላል፣ በመስቀል ላይ ቸንክሮ ከመንገድ ይላል አስወግደው። የትኛው መንገድ? ይሄ ወጥተን walk የምናደርግበት መንገድ እኮ አይደለም። እዚህ ውስጥ ነው ያለው። አእምሯችን መንገድ ላይ ያለው አርቀን እንዳናይ ተስፋ ያለን ሰዎች እንዳይደለን ጭልም ጥፍት ተስፋ በመቁረጥ እንትን መጣ የኛ በክርስቶስ ተስፋ የሞላብን ሰዎች ነን። በትንሣኤ ሕይወት የምንኖር ሰዎች ነን። ሃሌሉያ! ይህን የሚያረጋግጠው ኃጢአት በሕሊናቸው በማወቃቸው ነው። ሁል ጊዜ ኃጢአተኛ ነህ የሚለው ሕጉ ነው። ሰይጣን ደግሞ የሚጠቀምበት መሳሪያው ሕጉን ነው። አንተ እንደማትበቃ፣ አንተ ምንም በእግዚአብሔር ፊት የማትበቃ ነህ ብሎ የሚያሸማቅቅህ በሕጉ በኩል ነው። ተሸማቀ እንድትኖር የተሸማቀቀ ክርስትና። በነገራችን ላይ በጸጋ የሚኖር ሰው ኃጢአት ማድረግ አይችልም። በሕግ የሚኖሩ ሰዎች ናቸው። ይኸውላችሁ ሕግን አስታከው የሚሰብኩ ሰባኪዎች እነሱ መሃል ግቡና እዩ። አፋቸው ሐሜት፣ አገልጋይ መቦጨቅ፣ አፋቸው በጣም ይሸታል። በጸጋ እኮ ስትኖር ኢየሱስ ኢየሱስ ነው የምትሸተው። ኢየሱስ ኢየሱስን ነው የምንሸተው። ንግግራችን ኢየሱስ ነው። ሕይወታችን ኢየሱስ ነው። ስብከታችን ኢየሱስ ነው። ውበቱን ነው የምናወራው። ኢየሱስን ነው የምናወራው እኛ።
እኔ ኢየሱስን ነው የማወራው፣ ይኸው ስሙኝ። ሲጻረረን ሲቃወመን የነበረውን የዕዳ ጽሕፈት ኢየሱስ ደምስሶልናል። በመስቀል ላይ ኤሎሄ ኤሎሄ ላማ ሰባክተኒ የተባለበት፣ አምላኬ አምላኬ ለምን ተውከኝ? መራራ ሞት፣ ሞት በጣም ከባድ ነው። በጣም ከባድ ነው ሞት። ሞት ዙሪያህን ጭልም ነው የሚያደርገው። እኔ አሁን የሚገርማችሁ በዚህ ዓመት አሁን እናቴ ካጠገቤ በሞት ስትለየኝ፣ እረ ሞት ወዴት ሄደህ ትፈልጋለህ? እንዲህ አልኩኝ። እኔ ቆም አልኩና በእርግጥ እንደ ሰው ስጋ ስለለበስኩ አለቅሳለሁ። ምንም እንደ ሰው ብመላለስ እኔ ወደ እናቴ ነው የምሄደው። እሷ ወደ ሄደችበት እንደምሄድ 100% እርግጠኛ እንደምሞት አውቃለሁ። ከዚህ ስጋ ወጥቼ ወደ አምላኬ እንደምሄድ አውቃለሁ። ነገር ግን ሞት አጋግ እንዳለ ያለው ሞት መራራ ናት አለ። ሞት ሰዎች ሰው ይገላሉ እንጂ ራሳቸውን አይገሉም። ኢየሱስ ሕይወትን ሰጠን። በዚህ ምድር ላይ ደስ ብሎ እንድንኖር በሰላም፣ በፍቅር፣ በይቅርታ፣ በእሺ ባይነት መንፈስ እንድንኖር። ሃሌሉያ! እንዴ የጸጋ ወንጌል ስንኖር ሕግ በሙሴ በኩል መጣ ተሰጠ አለም ይላል። ጸጋና እውነት ግን በክርስቶስ የሆነ ይላል። በክርስቶስ የምንኖር ከሆነ በጸጋ መንግስት ውስጥ ኃጢአት የለም። በክርስቶስ ኃጢአት የለም። ኃጢአት ያለው በሙሴ ቤት ነው። ጭካኔ ያለው፣ ሐሜት ያለው፣ ወንድምን ዘርጥጦ ለመጣል፣ ወንድምን ጠልፎ ለመጣል ያለው ሙሴ ቤት ነው። ኢየሱስ ጋማ ርኅራሄ ነው ያለው። እንዴ ኢየሱስ ምን እንዳለ ተመልከቱ። እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ፣ እኔ አሳርፋችኋለሁ አለ። ወደ ጸጋ ወንጌል ስትመጣ ሕግ ያጎበጠህን ትምህርት፣ ሕግ ያስጎነበሰህን ትምህርት ጥለኸው የሕይወት መንፈስ ሕግ፣ ቀሊል የሆነውን ሕግ ትሸከማለህ። ምን የሚለውን? ከእኔ ተማሩ፣ እኔ በልቤ የዋህ ነኝ ትሑት ነኝ አለ ኢየሱስ። ቀንበሬን ተሸከሙ ልዝብ ነው አለ። የኢየሱስ ትምህርቶች እዩት እስቲ ማቴዎስን ሲያስተምር፣ ማርቆስ ላይ ተመልከቱ የኢየሱስን አካሄድ። ፈሪሳውያንና ሰዱቃውያንን ካህናትና የቤተ ክርስቲያን እነዚህ እናውቃለን የሚሉትን ጠማማ ትውልድ ይላቸዋል። የሚገርማችሁ እነዚህ ሴተኛ አዳሪዎችን ኃጢአተኛ የምንላቸውን ሰው ሲገስጻቸው አታዩም። ምንድን ነው የሚላቸው? ኃጢአታቸው ምን ሂጂ ደግመሽ ኃጢአት አትስሪ። ፈቶ ይለቃቸውና የጸጋ የሕይወት መንፈስ ሕግ ይነግራቸዋል። ደግመህ ኃጢአት አትስራ ይልሃል እንጂ 5 ዓመት ታግዳል አይልም። ከቤተ ክርስቲያን ምዕመን ታግዳል አይልም፣ መጽሐፉ አይልም። ለምን ታግደዋለህ?
በክርስቶስ በሕይወት መንፈስ ሕግ የምትኖር ከሆነ፣ ክርስቶስ በአንተ ውስጥ ከሆነ፣ ኢየሱስ ክርስቶስ አንተ የሚኖርልህ ከሆነ፣ በሕግ በኩል ለሕግ ከሞትክ፣ ከክርስቶስ ጋር ተሰቅያለሁ ካልክ፣ የኢየሱስ ሕይወት አይፈቅድልህም እንደዛ ለማለት። በእኛ የሚኖረው ኢየሱስ ነው። ሃሌሉያ! ላላላላላ ኦ መጣብኝ ባካችሁ። ኦ ያው ነብይም ነኝ አንዳንዴ፣ አንዳንዴም ሰባኪ ነኝ፣ አንዳንዴ አስተማሪ ነኝ። ያው ተላኪ ሐዋርያ ማለት እኮ ተላኪ ማለት ነው። እንደው ሐዋርያ ሲባል እናከብደዋለን እንጂ የተላከ ማለት ነው። እኔ አሁን ተልኬ አሁን ያለሁት ጉርድ ሾላ አካባቢ ነኝ። አንድ መስሪያ ቤት ውስጥ ተላላኪ አለ አይደለ? ሂድ ያንን ዕቃ አምጣ፣ እንደዚህ ደብዳቤ ውሰድና፣ እኔም ሂድና ለእንትና ንገረው፣ እንዲህ አድርገው። ኢየሱስ የሚለኝ ነው የማደርገው። መንፈስ ቅዱስ የሚለኝ ነው የማደርገው። ሐዋርያ ማለት ተላኪ፣ የሚላላክ፣ የመንፈስ ቅዱስ ተላላኪ ነው። እንግዲህ እስቲ አንድ በኢየሱስ ሕይወት፣ ኢየሱስ ሕይወቱ መዓዛው ይሸታል። ወንድሞች በህብረት ቢቀመጡ እነሆ ያማረ ነው ካለ በኋላ በልብሱ መደረቢያ ላይ እንደሚሸት እንደሚሸት ነው የሚለው። መዓዛው ይሸታል፣ ደስ ይላል ሽታው። ፍቅር ፍቅር ይሸታል፣ ሰላም ሰላም ይሸታል። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን። ኤፌሶን ምዕራፍ 5 ከ1 ጀምሮ ክርስቶስ እንደወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተ በፍቅር ተመላለሱ። ሃሌሉያ። ሕሊናችን ኃጢአት ያውቃል ወይ? የሕጉ ምጽዋት ሰዎችን ፍጹም ማድረግ አልቻለም። ይህም የሚያረጋግጠው ኃጢአት በሕሊናቸው በማወቃቸው ነው። ዕብራውያን ላይ እናነባለን። ዕብራውያን ምዕራፍ 10 ላይ ተመልከቱ። ሕጉ ወደፊት ሊመጣ ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርብ ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው አይችልም። በየዓመቱ የሚደረገው መስዋዕት፣ ንስሐ መግባት በየዓመቱ፣ እኛ ደግሞ በየቀኑ ነው አይደል? ሳላውቅ በስህተት፣ ኧረ ወንድሜ አቁም እንዲህ ያለ ነገር ከየት አመጣኸው? ሳላውቅ በስህተት ፍጹም ሊያደርጋቸው ቢችል። እናም በውስቲ ቁጥር 2 ላይ፣ ዕብራውያን ምዕራፍ 10 ቁጥር 2 ላይ ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረብ ይተዉ አልነበረምን? የሕጉ መስዋዕት ሰዎች ፍጹም ቢያደርጋቸው ቢችል ኖሮ መስዋዕት ማቅረብ ይተዉ አልነበረምን? ደግሞም ለአምልኮ የሚቀርቡ ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበረ። ወደ እግዚአብሔር ስንመጣ፣ አብረን ስንሰበሰብ፣ በጌታ ፊት ስንቀርብ ሕሊናችን ኃጢአት ያውቃል ወይ? የሕጉ መስዋዕት ሰዎችን ፍጹም ማድረግ አልቻለም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረብ ይተው አልነበረምን? ደግሞ ለአምልኮ የሚቀርቡ ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር ይለናል።